አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬም የአኢሻን ረዲየላሁ ዐንሃ ታሪክን ክፍል 15ን ይዤላችሁ መጥቻለሁ። ወደ ፕሮግራማችን ከመግባታችን በፊት ለቻናሌ አዲስ የሆናችሁ ታሪክ የዳዕዋ ሴንተር ብላችሁ search በማድረግ ቻናላችንን subscribe በማድረግ ሁሌም ወደ እናንተ የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እንግዲህ እንደተለመደው አይሻ ክፍል 14 ታሪኳ ከትውልድ ትውልድ እየተረማመደ ነበር። እነሆ ክፍል 15ም የፍቅር ተምሳሌቶቹ አይሻና ነብዩ ሰለላሁ ዐለይሂ ወሰለም ባሳለፍናቸው ተከታታይ ክፍሎች ልዩ የሆነን ፍቅር እንዳሳለፉ ተመልክተናል። ግን የሁሉም ነገር ማብቂያ አለው። ፀሐይ ቀኑን ለሰዎች ብርሃኗን ለግሳ ሲመሽ ወደ ማደሪያዋ ትገባለች። ግን ይህ እሽክርክሪነቷ አንድ ቀን ይገታል። ላትመለስ እንደ ጨርቅ ተጠቅልላ ትጠፋለች። የሰው ልጆችም እየተተካኩ ምድርን ይይዟታል። አንድ ትውልድ ሲጠፋ ሌላ ትውልድ ይተካል። ግን አንድ ትውልድ ይመጣል፣ ከዚያም በሌላ ትውልድ ይተካ። ዘሩ ተቋርጦ ከምድር ገጽ ይጠፋል። መሬትም የሻው ሲያርሳት የሻው ሲቆፍራት ብዙ ዘመናቶች ያልፋሉ። አንድ ቀን ግን ይመጣል። ከላይዋ ላይ የተተከሉት ተራሮች እየተነሱ በነው የሚጠፉባት መሬትም ከላዋ ላይ የነበሩትን ፍጥረታት ላይ መለሱ እንዳልነበሩ ይጠፋሉ። ከላይ ከከዋክብት የተጌጠው ሰማይ እንዲሁም የብዙ ፕላኔቶች መሰብሰቢያ የሆነው ከዚህ ከፍታና ጠንካራነቱ ጋር እንደ ሽንኩርት እየተጠቀለለ ይጠፋል። እንደ ሽንኩርት እየተላጠ ይጠፋል። ከዋክብቶች ይረግፋሉ፣ ባህሮችም ይጠፋሉ፣ ጨረቃም ላይመለስ ይጠፋል። ምክንያቱም ለሁሉም ነገር ፍጻሜ መጨረሻ ወይም መቋጫ አለውና። በዚች መቋጫ በተወሰነላት ዓለም የመጡትም ድንቅ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም የዱንያ ጉዟቸውን አጠናቀው ወደ ቀጣዩ ዓለም አኼራ ሊጓዝ ስንቅን ሰንቀዋል። ቀናቶች ቀርበዋል። አይሻንም በአኼራ እንጂ በአዱንያ ድጋሜ ላያዩዋት ላያጫውቱ የዱንያ ሕይወትሽን ጨርሰሽ በሞት ወደ እኔ እስከምትመጪ ሰላም ሁኝ ብለው ሊሰናበቷት የሞት እንግዳ ጓዙን ጠቅልሎ ወደ ነብዩ ቤት ለመምጣት በመሰናዳት ላይ ነው። አላህም የነብዩን የመጨረሻ የዱንያ ጉዟቸውን መካነ መካን በመክፈት እንዲሁም ሱረቱል ፈትሕን በማውረድ ለነቢዩ ሰለላሁ ዐለይሂ ወሰለም ጊዜው እንዳበቃ አሳወቃቸው። ጊዜው እንዳበቃ አሳወቃቸው። ሰሃቦች ወደ ተቀበሩበት ቦታ በቂዕ ሄደውም ዱዓ እንዳደርጉላቸው አዘዛቸው። እርሰውም ትእዛዙን ለመፈጸም ከአይሻ ቤት ነበሩና በሌሊት ወደ በቂዕ ለማቅናት ተነሱ። ከቤት ወጥተውም ጉዞ ጀመሩ። ከቀናት በኋላ እስከ ወዳኛው ሊለዩዋት እንደሆነ ያልገባት አይሻ ግን በዚህ ሌሊት ከየትኛዋ ሚስታቸው ጋር ሊሄዱ ነው በሚል የቅናት መንፈስ ተነስታ ሳያዋት ተከተለቻቸው። በጨለማ የሆነ ነገር ደርስብኛል ብላ እንኳ አልፈራችም። ብዙ ከተከተለቻቸው በኋላ ግን አዩዋት። በጣም ተገረሙ። ምነካሽ ያ አይሻ አሏት። ወዴት ልትሄድ ነው ብዬ ነው የተከታተልኩህ አለቻቸው። በጣም በመገረም ኧረ ተይ አይሻ፣ እኔ ወዴት ሄዳለሁ? በዚህ ዕድሜ እስካንቺ ሌላ ማንን እፈልጋለሁ? ብለው እሷን ለማረጋጋት ሞከሩ። አይሻ በነቢዩ እስከ መጨረሻ የህይወት ዘመናቸው ድረስ ትቀና ነበር። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቋት፣ ያ አይሻ ሆይ ይሄ ቅናትሽ እኮ ድንበር አለፈ፣ ለምን ነው እንዲህ የምትቀኙ? ሲሉ ጠየቋት። አይሻም እንዲህ አለች፣ እንደኔ አይነት ሴት በእንዳንተ አይነት ወንድ ካልቀናች በማን ልትቀና ነው?
አንቱ የአላህ መልእክተኛ እወድዎታለሁ አለቻቸው። ታዲያ አይሻ ይህን ቅናቷን ለአንድና ለመጨረሻ ጊዜ የሚያስቆመው የነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ መሄድ ሳትወድ በግድ ቤቷ ድረስ መጣባት። ከትንሽ ቀን በኋላ ለሞት ያበቃቸውን ህመም ታመሙ። ሰለላሁ ዐለይሂ ወሰለም። የአይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ከታመሙ በኋላ ምን ይሆን የሚሆነውን ነገር በክፍል 16 ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።